በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእንጦስ ከመቃርስና ከጳጉሜስ የምንኩስና ሐረግ አራተኛ ትውልድ የሆነውን የአባታችን ቅዱስ አቡነ አረጋዊ ታሪክ። አባታቸው ይስሐቅ የሮም ንጉሥ ነበሩ። እናታቸው ደግሞ ንግሥት ቅድስት ዕድና ይባላሉ። አብደል መሲሕ ማለትም ገብረ አምላክ በ375 ዓመተ ምህረት ታኅሳስ 14 ዘመነ ሉቃስ ማክሰኞ ዕለት ተወለዱ። ቤተሰቦቻቸው የመጀመሪያ ጥበብ እግዚአብሔርን መፍራት ነው የሚል ሕግ በማክበር ብሉይና አዲስ ኪዳን እያስተማሩ አሳደጓቸው። እሳቸውም በመንፈስ ቅዱስ ኃይል እየበረቱ ወደ ቤተ ክርስቲያን እየሄዱ ይጸልዩ ነበር። ከዚያ በኋላ ወደ ግብጽ ማለትም የመነኮሳት አባት ቅዱስ አባ ጳኩሚስ የሚኖርባት ዳውናስ ወይም አስቄጥስ ወደሚባል ገዳም በመሄድ በ388 ዓመተ ምህረት በ14 ዓመታቸው ምንኩስናን ተቀበሉ። የቅዱስ አባታችን ዘሚካኤል ማለትም አቡነ አረጋዊ የምንኩስናን ዜና የሰሙ ሰብዓቱ ቅዱሳንም ወደ ገዳሙ በመሄድ መነኮሱ። ዳዊት በመዝሙሩ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ብሎ እንደገለጸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም ኢትዮጵያን አስራት ትሆናት ዘንድ በቃል ኪዳን እንደሰጣት ቅዱስ አባታችን ዘሚካኤል ማለትም አቡነ አረጋዊ ቅዱሳት መጽሐፍትን አንብበው ተረዱ። ከዚያም በኋላ ቅዱስ አባታችን አቡነ አረጋዊ ማንም ሰው ሳያውቃቸውና ሳያያቸው ቅዱስ ሚካኤል በክንፉ አዝሎ ወደ አክሱም አደረሳቸው። ኢትዮጵያ አገራችን ያለ ሐዋርያ ስብከት ያመነች አገር መሆኗን እምነቷንና ስርዓቷን ተመለከቱ። በአክሱም ከተማ አንድ ሳምንት ከቆዩ በኋላ ተመልሰው ወደ ነበሩበት ገዳም ዳውናስ ሄዱ። እዚያው ሄደው በኢትዮጵያ ቆይታቸው ያዩትንና የሰሙትን እውነታ ለሰብዓቱ ቅዱሳን ነገሯቸው። ቅዱሳኑ የተነገራቸውን ሐቅ ከሰሙ በኋላ በአባ ዘሚካኤል ማለትም በአቡነ አረጋዊ መሪነት ታቦታቸውና ንዋየ ቅድስታቸውን ይዘው ወደ አክሱም ደረሱ። እነዚህ ዘጠኝ ቅዱሳን የመጡበት ዘመን በ466 ዓመተ ምህረት በሮም ነግሶ የነበረ ንጉሥ ይስሐቅ ማለትም አቡነ ገሪማ የቅርብ ወንድማቸው ስለነበረ ላኩለትና መጣ። የነገስታት ዘር መሆናቸው በዚህ ይታወቃል። ቅዱስ አባታችን አቡነ አረጋዊ ለአባታችን አቡነ ገሪማ የእህታቸው ልጅ ናቸው። ቅዱሳኑ በአክሱም ለ12 ዓመታት አብረው ኖረዋል። ለአባ ዘሚካኤል ማለትም ለአቡነ አረጋዊ እንደ አባታቸው እና እንደ እናታቸው አከበሯቸው፣ እንደ አምላካቸውም ወደዷቸው። ስለዚህም አረጋዊ ብለው ጠሯቸው። ይህም አዋቂ፣ አስተዋይ ማለት ነው። ዘሚካኤል የነበረው ስማቸው አረጋዊ ተባሉ። እነዚህ አቡነ ገሪማና አቡነ አረጋዊ ጨምሮ ተስዓቱ ማለትም ዘጠኙ ቅዱሳን እርስ በራሳችን እየተያየን መኖር በአገራችን ውስጥ ሆነን በደስታ እየኖርን እንዳለን ስለሚቆጠር ለየብቻችን መኖር አለብን ሲሉ ተመካከሩ። በዚህም እያለቀሱ ተለያዩ። የዘጠኙ ቅዱሳን ስም ዝርዝርም አባ ሊቃኖስ፣ አባ ጴንጠሊዮን፣ አባ ገሪማ፣ አባ ጻሕማ፣ አባ የማዕታ፣ አባ ሐፍጼ፣ አባ አሌፍ፣ አባ ጉባ እናም አባ አረጋዊ ናቸው። አስቀድሞ በትንቢት እንደተነገረው ከ5500 ዓመተ ዓለም በኋላ ጌታችን ኢየሱስ ክርስቶስ በተወለደ በስድስተኛው ወር ዓመተ ምህረት እመቤታችን ድንግል ማርያም በስደት ወደ ደብረ ዳሞ እንደመጣች ድርሳነ ኡራኤል ይገልጻል። ይህንን ሐቅ መሰረት በማድረግ ቅዱስ አባታችን አቡነ አረጋዊ በትግራይ ምስራቃዊ ክፍል ጉሎ መኸዳ ወደ ተባለው ወረዳ ለመድረስ ከእናታቸው ቅድስት ዕድናና ከደቀ መዝሙሩ ማቲያስ ጋር በመሆን ተጉዘው አድዋ ገንደብታ በሚገኝ ደብረ መድኃኒት ቤተ ክርስቲያን ደረሱ። ከዚያም አልፈው እንትጮ አካባቢ በሚገኝ ምጋሪያ ጸምሪ፣ ቀጥሎም ሴሮ ወደሚባል መንደር ደረሱ። ሴሮ አካባቢ በሚገኝ አውላዓ ማህበር ከሚባል ስፍራ ላይ ሆነው ቅድስት ደብረ ዳሞን አዩዋት። ሶስት ጊዜም ሰገዱላት። ከዚያም አልፈው ምስጓግ ከውሒ ወደ ተባለው ስፍራ በመድረስ ደብረ ዳሞን አጣርተው ተመለከቱና በተራራዋ ላይ ወጥተው ለመኖር ተመኙ። በፍጥነት ወደ ተራራዋ በመድረስም ሶስት ጊዜ ዞረው ቢሆንም ወደ ላይ መወጣጫ አጡ። ወደዚች ቅድስት ተራራ ላይ ወጥቼ ለመኖር ፍላጎት ነበረኝ፣ ነገር ግን መወጣጫ መንገድ አላገኘሁም አሉ። ከዚያ በኋላ በአካባቢው ወደሚገኘውና ስቁራ ወደ ተባለው ትልቅ ተራራ ባገኙት ትንሽ መግቢያ በር ወደ ላይ ወጡ። በተራራዋ ላይ ግማሽ ዳቦ ባረኩና ተመገቡ። ቢሆንም በረከት አላገኙበትም። በዚሁ ምክንያት ከዚህ ተራራ በመውረድ ወደ ሌላኛውና ምንግርጋር ወደ ተባለው ተራራ በመውጣት በተመሳሳይ ግማሽ ዳቦ ባርከው ተመገቡ። ቢሆንም በዚሁ ተራራ ላይም በረከት ባለማግኘታቸው ምክንያት ከተራራው ወረዱ። ቅድስት ገዳም ደብረ ዳሞ ለቅዱስ አባታችን አቡነ አረጋዊ ማረፊያ ትሆነው ዘንድ የሚሰጠው እግዚአብሔር እንደሆነ ያውቁ ነበር። ከዚህ ጊዜ ጀምሮ ወደዚሁ የተቀደሰ ተራራ ላይ መውጣት አለብኝ ብለው ተጓዙ። ቅድስት ገዳም ደብረ ዳሞ አካባቢ ከሚገኝ ድንጋያማ ቦታ ከተራራው የሚመነጭ ውሃ አፈለቁ። በዚሁ ስፍራም እናታቸው ቅድስት ዕድና የሴት መነኮሳት እየተንከባከቡ ያስተዳድሩ ዘንድ አስቀመጧቸው። ይህንንም ስፍራ በዓተ ልሞ አሉት። ትርጉሙም የእናቴ መኖሪያ ማለት ነው። የቅድስት ዕድና መቃብር የተሰወረ ይሁን ብሎ ጌታ ለአባታችን ቃል ኪዳን ገብቶላቸዋል። ስለዚህ መቃብራቸው አይታይም። በአሁኑ ጊዜ መንጋስ ተብላ ከምትጠራ ጠፍጣፋ አለት ደረሱና ማቲያስና ዮሴፍ የተባሉ ደቀ መዛሙርት ምንጣፍ አነጠፉላቸው። በዚሁም ጸሎታቸው አደረሱ። ደቀ መዛሙርቱ ምንጣፉንና በትረ መስቀሉን ካነሱት በኋላ ተአምራት ታየ። አለቱ ላይ የምንጣፍ ቅርጽ በሚደንቅ ሁኔታ ተቀርጾ ይታያል። ቅዱስ አባታችን አቡነ አረጋዊ አሁንም ገና ወደ ተራራው ከመውጣታቸው በፊት ከአለት ስር ማይምርቃይ የሚባለውን ጠበል እንዲወጣ አደረጉ። ይህም ጠበል የተለያዩ ሕሙማንን እየፈወሰ ይገኛል። ቀጥሎም ቅዱስ አባታችን አንዲት ሐረግ ከተራራዋ መሃል ቁልቁል ተንጠልጥላ አግኝተው በአጠገቧ 3 ቀንና 3 ሌሊት ጸለዩ። ከዚህም በኋላ ከእግዚአብሔር የተላከ መልአክ ቅዱስ ሚካኤል መጥቶ ቅዱስ አረጋዊ ሆይ ምንድነው የሚያስጨንቅህ ሲል ጠየቃቸው። ቅዱስ አባታችን አቡነ አረጋዊ ደግሞ ከዚች ቅድስት ተራራ ላይ ወጥቼ ፈጣሪዬን ለማመስገንና በእሱ ለሚያምኑ ለኃጢአታቸው ይቅርታ ለመጠየቅ እፈልጋለሁ ሲሉ መልስ ሰጡ። ቅዱስ ሚካኤል ደግሞ ቅዱስ አረጋዊ ሆይ ሰማያዊ ክብርን በመፈለግ ምድራዊ መንግስትን የናቅህ በሰማያዊ ኢየሩሳሌም ታላቅ ክብር ተዘጋጅቶልሃል። ስለዚህ ወደ ተራራው የምትወጣበት ጊዜ እስኪደርስ ድረስ ጥቂት ታገስ አላቸው። ቀጥሎም ቅዱስ አረጋዊ ሆይ ስልጣን ተሰጥቶሃልና በሐረጓ በኩል ተቀመጥ። ወደ ተራራው ጫፍ የሚያወጣህ 60 ሜትር ቁመት ያለው ዘንዶ እግዚአብሔር ይልክልሃል አላቸው። ቅዱስ አባታችን አቡነ አረጋዊ ሁለት ሱባኤ ማለትም 14 ቀን ጸሎት ተቀመጡ። ዘንዶውም ወደ ተራራው አውጣኝ አሉት። ዘንዶው በሰው አንደበት ቅዱስ አረጋዊ ሆይ፣ ከዚህ ተራራ ላይ ምን አለ ሲል ጠየቃቸው። ተራራው ላይ ከሚበሩ ወፎች በስተቀር የምትበላው እንጀራም አይገኝምም አላቸው። ቅዱስ አባታችንም ከምንፈልገው ነገር ሁሉ የሚያሳጣን የለምና የታዘዝከውን አድርግ አሉት። ዘንዶውም በገደሉ መሃል ጅራቱን ወደ ታች አምዘግዝጎ ላከው። ቅዱስ አባታችንም በሰውነታቸው በቅድስት ተራራዋና በዘንዶው ላይ በሥላሴ ስም አማዕትበው ቀረቡ። የዘንዶው ቁመት 60 ሜትር ስለነበር 30 ሜትር ወደፊት፣ 15 ሜትር ወደ ኋላ አድርጎ መሃል ላይ ያለውን 15 ሜትር ወገባቸው ላይ ጠመጠመው። ቅዱስ ሚካኤልም ቅዱስ አባታችን እንዳይደነግጡና ዘንዶው ጉዳት እንዳያደርስባቸው ሰይፉን መዞ በጎን ሆኖ ይጠብቃቸው ነበር። ማትያስና ዮሴፍም ከሐረገዋ በስተቀኝ ሆነው ያንን ድንቅ ተአምራት ይመለከቱ ነበር። በማርቆስ ወንጌል እኔን ያመኑት እባብን በእጃቸው ይይዛሉ፣ ጉዳትም አያገኛቸውም እንደተባለው በዚያው ጊዜ በዘንዶው ጅራት የተራራ ጉዞ ተጀመረ። በቅጽበትም ከተቀደሰችው ተራራ ላይ ወርውሮ አደረሳቸው። ቅዱስ አባታችን ተራራው ጫፍ ላይ ከደረሱ በኋላም ሦስት ጊዜ ሰገዱ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው አመሰገኑ።
ከዚህም የተነሳም ቦታው ደብረ ሃሌሉያ ተብሎ ተጠራ። ቅዱስ አባታችን አቡነ አረጋዊ ወደ ቅድስት ደብረ ሃሌሉያ ማለትም ያሁኑ ደብረ ዳሞ የመጡበት ቀን አርብ ከጠዋቱ 3 ሰዓት ጥቅምት 12 478 ዓመተ ምህረት ዘመነ ማርቆስ ነበር። ያቺ ቅድስት ገዳም ደብረ ዳሞ ሁለመናዋ በብርሃን ተሞላ። ቀድሞ ከነበረባት ግርማ ሞገስ ይልቅ የድምቀትና የመወደድ ግርማ ሞገስ ተጨመረላት። መላእክትም በቀንና በሌሊት አባታችንን ያገለግሏቸው ነበር። ቅዱስ አባታችን አቡነ አረጋዊም 9 ሰዓት ከደረሰ በኋላ ጸሎታቸው አድርገው አነስተኛ ዳቦ ባርከው መብላትን ጀመሩና ግማሽ ዳቦ ጨርሰው ለመብላት አቃታቸው። ስለዚህም ቦታው የበረከት የረድኤት መሆኑን ተረዱ። ቅዱስ አባታችን ከዚች ዕለት ጀምረው ከሰው ተለይተው እስከ ተሰወሩበት ቀን ድረስ ምድራዊ ህብስትን ፈጽመው አልቀመሱም። በሕይወት ዘመናቸው በገዳሙ ምስራቃዊ አቅጣጫ ለመኖሪያ ባገኙት ጠባብ ዋሻ ውስጥ ቀንና ሌሊት በጸሎትና በስግደት ያለምንም እረፍት ያሳልፉ ነበር። ከዚያ በኋላም የቅዱስ አባታችን ትሩፋትና ተአምራት በመላው ኢትዮጵያ ተሰማ። በርካታ ሕሙማንም ወደ እሳቸው እየመጡ በጸሎት ይድኑ ነበር። የንጉሥ አጼ ካሌብ ልጅ አጼ ገብረ መስቀል በነገሱበት ዓመትም ስልጣናቸውንና ንግስነታቸውን እንዲባረክ ወደ ቅዱስ አባታችን መጥተዋል። ከምርቃቱ በኋላም ንጉሥ አጼ ገብረ መስቀል አባቴ ሆይ፣ ቤተ ክርስቲያን የት እንደምሰራሎት ያሳዩኝ ብለው ባቀረቡት ጥያቄ መሰረት ዘንዶ ወርውሮ ወደ አሳረፋቸው ቦታ ወስደው አሳዩአቸው። በዚሁም በልዩ ልዩ ኅብረ ቀለማት የተዋበ በእንጨትና በድንጋይ ቅርጽ የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን እንዲታነጽ አድርገዋል። የሕንጻው ጥበብ ልቦናን የሚማርክ፣ አእምሮን የሚያስደንቅ፣ ዓይንንም የሚስብ አድርገው ባለ ሁለት ፎቅ ሰርተውለታል። ቤተ ክርስቲያኑ በአራቱም አቅጣጫዎች 28 መስኮቶችና በሮች አሉት። ቤተ ክርስቲያኑ ሲታነጽ የተሳተፉ የእንስሳት ምስልና ቅርጽም ይታያል። በሁለተኛው ክፍል የሚገኙት መስኮቶች የወንጌላውያንና የሐዋርያት ምሳሌዎች ናቸው። ቤተ ክርስቲያኑ ውስጥ 10 አምዶች ይገኛሉ። ሰባቱ ከድንጋይ ተጠርበው የቆሙ ሲሆን ሦስቱ ደግሞ ከእንጨት የተጠረቡ ምሰሶዎች ናቸው። ንጉሥ አጼ ገብረ መስቀል ቤተ ክርስቲያኗ በልዩ ልዩ ንዋየ ቅድሳት አንጸባረቋት። ከአስደናቂ ንዋየ ቅድሳቱ አንዱ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የወርቅ ወንጌል ይገኝበታል። ንጉሥ አጼ ገብረ መስቀል ቅድስት ገዳም ደብረ ዳሞ ከአድባራትና ከገዳማት ሁሉ በላይ ትሁን ብለዋል። በጥሩ ሁኔታም እንደ ደብረ ታቦር፣ ደብረ ሲናና የጌታችን የኢየሱስ ክርስቶስ መቃብር እንደሆነችው እንደ ጎልጎታ እናከብራታለን። አክሱም ቤተ መንግስታችን፣ ደብረ ዳሞ ቤተ ጸሎታችን ለዘላለሙ ትሁን ብለዋል ንጉሥ አጼ ገብረ መስቀል። የዜማ ድምፅን ከመላእክት እየሰማ ኢትዮጵያን የዜማ ባለቤት ያደረጋት ቅዱስ ያሬድም ከአክሱም ተነስቶ ወደ ቅዱስ አባታችን አቡነ አረጋዊ መጥቷል። ቅዱስ አባታችን ለደቀ መዛሙርት ማትያስና ዮሴፍ እንዲቀበሉት በነገሯቸው መሰረት ከተራራው ስር ወደሚገኘው ወንዝ መጥተው ተቀብለውታል። ቅዱስ ያሬድ ከቅዱስ አባታችን ጋር ተገናኘ። ቤተ ክርስቲያኗን ተዘዋውሮ አይቶ 3 ጊዜ ሰግዶ ተሳለመ። የሕንጻው ማማር አይቶ ያደነቀው ቅዱስ ያሬድም ደስታውን በዜማ ገልጿል። ንጉሥ አጼ ገብረ መስቀል ቅዱስ አባታችን ተሰናብተው ከገዳሙ በሚወርዱበት ጊዜ ሲወጡ ያሰሩትን መወጣጫ ላፍርሰው ወይስ ይቆይ ብለው በጠየቋቸው መሰረት አባታችን ዳህምሞ ማለትም አፍርሰው አሏቸው። ደብረ ዳሞ የሚለው መጠሪያም ከዚህ እንደተወሰደም ይነገራል። በምትኩ የዘንዶ ጅራት አስመስለው ሰዎች የሚወጡበትና የሚወርዱበት ከቆዳ የተሰራ ገመድ እንዲያበጁለት በነገሯቸው መሰረት መወጣጫ ገመድ ሰርተውለታል። በዚያች የዳቦ ግማሽ አምሳል ለመጪው ትውልድ ምልክት ትሆነው ዘንድ እንጨትን ቀርጸው አስቀመጡ። ያቺ እንጨት የዘንዶ አምሳል የሆነውን ገመድ ይዛ እስከ ዛሬ ትገኛለች። ቅዱስ አባታችን አቡነ አረጋዊ የሥጋና የነፍስ መድኃኒት መሆናቸው በሁሉም ዘንድ ታወቁ። የቅዱስ አባታችን የተአምራቱ ዜናን የሰማች ሴት ከሩቅ አገር መጥታ በገመዱ ስር በሚገኘው የዘንዶው አምሳል ገመዱን ወገቧ ላይ ታጥቃ በመጸለይ መሃን የነበረችው ሴት ወልዳለች። ጌታችን በቅዱስ አቡነ አረጋዊ ላመነ ሁሉ እስከ 15 ትውልድ እንደሚምር ቃል ኪዳን ገብቶላቸዋል። እንዲሁም ከቅርብና ሩቅ መጥተው በድንገት የሞቱትን ሁሉ ቦታው መቃብራቸው እንዲሆንና ኃጢአታቸው ይቅር እንዲባሉ አባታችን በለመኑት መሰረት ጌታ በተራራው ላይ ብቻም ሳይሆን ከተራራው ስር የተቀበሩትንም ኃጢአታቸው እንዲሰረይላቸው ገልጾላቸዋል። ቅዱስ አባታችን አቡነ አረጋዊ እስከ ተሰወሩበት ጊዜ ድረስ ብዙ ሕሙማንን ፈውሰው አድነዋል። አባታችን የተሰወሩት ጥቅምት 14 525 ዓመተ ምህረት በዘመነ ማቴዎስ አርብ ቀን ነው። ከዚህም የተነሳም ከጥቅምት 14 እስከ 21 ድረስ በቅዱስ ገዳም ደብረ ዳሞ ተራራ ላይ ቀስተ ደመና ስለሚታይ ወቅቱ አረጋዊ ፀሐይ ተብሎ ይጠራል። የደብረ ዳሞ ገዳም ከመላው ኢትዮጵያ የመጡ በሺዎች የሚቆጠሩ ምዕመናን በተገኙበት በየዓመቱ ጥቅምት 14 ይከበራል።
ቅዱስ አባታችን አቡነ ተክለ ሃይማኖት በዚሁ በደብረ ዳሞ ገዳም የ6000 ቅዱሳን መነኮሳት አባት ሆነው ድንቃ ድንቅ ስራን እየሰሩ ከቅዱስ አባታችን አባ ዮሐኒ ጋራ በመሆን ለ12 ዓመታት በቅዱስ ገዳም ደብረ ዳሞ ኖረዋል። ሲጸልዩበት የነበሩት ዋሻም ቅዱስ አባታችን አቡነ አረጋዊ ከተሰወሩበት ቅዱስ ቦታም በስተቀኝ ይገኛል። አቡነ ተክለ ሃይማኖት በደብረ ዳሞ ቆይታቸው እግዚአብሔር አምላክ በሰጣቸው ስድስት ክንፎች በመብረር በእግር ለመውጣትና ለመውረድ ፈጽሞ ወደማይታሰበው ዋሻ ደረሱ። በመጨረሻም ቅዱስ አባታችን በክንፋቸው ታግዘው ከተራራው ስር ወደሚገኝ ቦታ ለማረፍ ችለዋል። ባረፉበት ቦታ ላይም ቤተ ክርስቲያን ተሰርቶለታል። የደብረ ዳሞ ገዳም በሁሉም ዙሪያው ገደላማ ተራራ ነው። በስተምስራቅ በኩል በአንድ ቦታ ብቻ ቀጥ ያለና 20 ሜትር ርዝመት ያለው ቦታ ይገኛል። በዚሁም ወደ ላይ ለመውጣት ልምድ ያላቸው ኢትዮጵያውያን ተንጠልጥለውና ሀብሊ ተብሎ የሚጠራውን የዘንዶ አምሳል ገመድ ይዘው በባዶ እግራቸው አለቱን እየተቆናጠጡ በአለቱ መሃል ላይ በሚገኘው ጎርበብ ያለውን ቦታ ማረፊያ እየተጠቀሙ ይወጣሉ። አውሮፓውያን ስለዚህ ሲመሰክሩ ድፍረት ለሌላቸው ሰዎች ሰፊና ረዥም ጠፈር ወገባቸው ላይ ታስሮ ቅዱሳን መነኮሳት ከላይ ሆነው ይስቧቸዋል። ይህም ራሱ በጣም አስቸጋሪና ድካም የተሞላበት ነው ይላሉ። አውሮፓውያኑ ምንም እንኳን ሁላችንም ክርስቲያኖች ብንሆንም ኢትዮጵያውያን ግን ለሃይማኖታቸው ትልቅ ክብር ይሰጣሉ ሲሉም ይመሰክራሉ። ከቅዱስ አባታችን አቡነ አረጋዊ 20ኛው መምህር ወንድማማቾች አባ ሀብተ ስሉስና ገብረ ስሉስ በሕይወት ዘመናቸው ቅድስት ገዳም ደብረ ዳሞን ሁልጊዜ እየዞሩ ሶስት ጊዜ ያጥኗት ነበር። በዚች በተቀደሰች ገዳም ደብረ ዳሞ ዙሪያም ከሰው ተለይተው ዋሻ ውስጥ ገብተው ኖረው የሞቱ የቅዱሳን መነኮሳት አጥንት ዋሻው ውስጥ እስከ ዛሬ ድረስ ይታያል። በቦታው 150 የዓለት መቃብሮች ይገኛሉ። ቅዱስ አባታችን አቡነ አረጋዊ ቅድስት ገዳም ደብረ ዳሞ እንደ መላእክት ክንፍ አውጥተው የሚበሩ፣ ድውያን የሚፈውሱ፣ የሞተውን የሚያስነሱ በብዙ ሺዎች የሚቆጠሩ ጻድቃን እንድታፈራም አዘዟት። ይህች የእግዚአብሔር በር ወደ እሷ ጻድቃን ይገባሉ ተብሎ ትንቢት እንደተነገረም ገዳም ደብረ ዳሞ የጻድቃን ማደሪያ ሆና ትገኛለች። ስለዚህ ጻድቃን ተብለው የሚጠሩ የዚህ ዓለም ክብርን ንቀው መላ ሕይወታቸውን ለፈጣሪያቸው በመገዛት በዚህች ቅድስት ገዳም ደብረ ዳሞ እንደ መላእክት ዘወትር ቅዱስ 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 እያሉ ሲያስመሰግኑ ይኖራሉ። አንድነት ማለት አብሮ መጸለይ፣ አብሮ መስራት፣ አብሮ መብላት፣ አንድ ልብ፣ አንድ ሐሳብ፣ አንድ ምክር ማለት ነው። ይህም አንድነት የጀመረው ራሱ ጌታችን ኢየሱስ ክርስቶስ ከ12 ሐዋርያት ጋር ነው። ከዚህም ሲወርድ ሲዋረድ እስከ አባታችን ቅዱስ አቡነ አረጋዊ ደርሷል። ቅዱስ አባታችን አቡነ አረጋዊ ከዘጠኙ ቅዱሳን አንዱ ሲሆኑ በኢትዮጵያም የአንድነት ኑሮን የመሰረቱ አባት ናቸው። ይህም አንድነት የመሰረቱበትም ለኢትዮጵያ ሕዝብ መመኪያና ለዓለም ሁሉ አስደናቂ በሆነች በዚህች ታሪካዊትና ጥንታዊት ቅድስት ገዳም ደብረ ዳሞ ነው። ቅዱስ አባታችን ብልህና አዋቂ በመሆናቸው የሕግና የሥነ ሥርዓት የአንድነት ኑሮን መሰረቱ። ይህም መሰረት በማድረግ የአባታችን ልጆች ቅዱሳን መነኮሳት አስኬማና ንጽሕናን ይዘው መላእክትን መስለው የሚኖሩ፣ ምንም ሳይቀየሩ ስራቸው ሲፈጽሙ ይገኛሉ። ለምሳሌ ያህል የብራና መጽሐፍትን የሚጽፉ፣ የመነኮሳት ልብስን የሚሰፉ፣ የሚደጉሱ፣ አስኬማና ቅናት ዮሐንስ የሚሰሩ፣ ግማሹ በቅዳሴ ግማሹ በቅኔ ማህሌት፣ ሌሎች ደግሞ በሰዓታት እንጨትን ለቅመው ለቤተ ማህበር የሚሰበስቡ፣ ሽማግሌዎችን ለመርዳት ይሰማራሉ። በቤተ ማህበር የሚካሄደው ስርዓት የሚመራው በመጋቢ ነው። መጋቢ የሚያዘጋጃቸው ነገሮች ሰኞ፣ ማክሰኞ፣ ሮብና አርብ ንፍሮ ያዘጋጃል። ሐሙስ፣ ቅዳሜና እሁድ ደግሞ ዳቦ ወይም እንጀራ ያዘጋጃል። 9 ሰዓት ማታም ደወል ይደወላል። ማህበሩም ተሰብስበው ጸሎተ ሰርክ ያደርሳሉ።
እቺ መጀመሪያ ይህ ሳይፈጠር ሳለ ቅዱሳን የነበረው መጀመሪያ በዚህ ይሰሩ ነበር ማለት ነው። ማንም ይኸው ምንፍሮም ቢሆን ማንም ቢሆን በዚህ እያወጡ የቀድሞ ሲወርድ ሲዋረድ የቆየ ቅርሳ ቅርስ ነው ይሄ። ኋላ ይሄን ተፈጥሮ ይሄም ተፈጠረና ይኸውም ሲመጣ ይህም ከዚህ ከቤተ እግዚአብሔር አልተለየም ማለት ነው። እስከ ዛሬ ድረስ በዚህ እየተገለገልን በዚህ እየሰራን እንኖራለን ማለት ነው። ይኸው መጀመሪያ በዚህ የነበሩ ቅዱሳን በዚህ እየሰሩ በዚህ እየተጠቀሙ ይህንን በራሳቸው የሰሩት ቅርስ ነው። ይሄ ተገዝቶ ሳይሆን ከእንጨት ጠርበው አምጥተው ይሆናል ብለው በራሳቸው ልቦ ላይ የሰሩት እግዚአብሔር ገልጦላቸው ሰርተው በዚህ ሲገለገሉ ነበር። አሁንም ይኸው ሲሰራው ነው ያለ እስከ ዛሬ ድረስ ከስራ አልተለየም።
አልተወገደም፣ አለ፣ እየሰራ ነው። እና የቀደሙ ቅርስ በመሆኑ ይሄ ነው የሚታወቀው።
ከዚህም ቀጥሎም ጸሎተ ማዕድ ይነበባል።
ጥቀ መነኮሳት ወሶቤሃ ተንሥኡ ፍጡነ ዘእንበለ ኑፋቄ ወቀነቱ ሐቌ ልቦሙ በቅንአት በአሚን ወበትውክልት ወአልበስዎሙ መንጦላዕተ ለፈርፋራት እለ ተርፉ ውስተ ማእድ ወወጠኑ ጸልዮ ከመ ቀዳሚ። ወእንዘ ይጼልዩ በጥቡዕ ልብ ኮኑ ይትሐወሱ ፈርፋራት ከመ ዘቦቱ ነፍስ በውስተ መንጦላዕት ወያንሰሐስሱ ከመ ሕፃን ዘይትለሀይ ወተለዓሉ እምወድቁ እስከ
ከዚያ በኋላም ማዕዱ ተባርኮ የማህበሩ አባላት ይመገባሉ። ከተመገቡ በኋላም በጸሎት ይሰናበታሉ። በዚህ ሁኔታም የገዳሙ አንድነት ይካሄዳል።
አሁን አቡነ አረጋዊ ጥቅምት ሲሆን የጻድቁ አባታችን አቡነ አረጋዊ ጥቅምት 14 ቀን ሲሆን በዚህ ነው ማሽያ ማህበር ተሰብስቦ በዚህ ታሽቶ ተጠምቆ ለሕዝብ የመጣ ነገር ያስተናግዳል ማለት ነው። እና የዛሬ ሳይሆን አባታችን አቡነ አረጋዊ ከወጡ 6000 የነበሩበትን ለአባታችን አቡነ ማትያስ ሰጥቶ ህየንተ ይሁናችሁ ብሎ ሲሰጣቸው ከዚያ በኋላ ተጀምሮ እስከዚህ ድረስ 6000 በነበሩበት ጊዜ የተጠረበ ነው። ይሄ ተጠርቦ ከዚያ ጀምሮ እስከ ዛሬ ድረስ ያገለግላል። አሁን ለማየት አቅርብ ነው ያለ ይሄን እንጂ እንደዚህ ያለው ብዙ ነው፣ ብዙ አለ። 6000 የነበሩበት ስለሆነ ለ6000 ማህበር የሚያገለግል ነው። በዚህ በሁለት ብቻ አይደለም፣ ብዙ አለ እና እንደዚህ ነው። ከቀድሞ ሲወርድ ሲዋረድ የነበረ ነው። ይሄ የጥንት ቅርስ ነው።
6000 መነኮሳት በአንዲት ብርት የበሰለች ወጥ፣ በአንድ መጎጎ የበሰለ እንጀራ፣ በአንድ በርሜል የበሰለ ንፍሮ እየተመገቡ፣ እነዚህም ሲወጡና ሲወርዱ እንደ ንብ ናቸው። ንብ ሲወጣ ሲገባ ይህ ነው አይባልም። ቅዱሳኖችም እንደሱ ነው የነበሩት። ሲወርዱ ይታያሉ፣ ሲወጡ አይታዩም። ወጥተው ስራቸውን ከዚሁ ላይ፣ ተግባራቸውን ከዚህ ላይ የሚያደርጉ ነበረ።
በአሁኑ ጊዜ በኢትዮጵያ ሀገራችን በተለያዩ ገዳማት የሚታየው የአንድነት ስርዓት ከዚህች ከጥንታዊትና ከታሪካዊት ገዳም ደብረ ዳሞ ነው የተወሰደው። ጥንታዊት ገዳም ደብረ ዳሞ የማትረሳም የመንፈሳዊና የሥነ ጥበብ፣ የእውቀት፣ የትምህርት ጉባኤ መሆኗን መታወቅ አለበት።
ገዳም ደብረ ዳሞ የሥነ ጥበብ ማምረቻ አውድማ እንደሆነች በውስጧ የሚገኙ አስደናቂ የሆኑ ታሪኮችና መጽሐፍት ያስረዱናል። ጥንታዊትና ታሪካዊት ቅድስት ገዳም ደብረ ዳሞ የግዕዝ መጽሐፍትና የቤተ ክርስቲያን ትምህርት ጉባኤ እንደተመሰረተባትም ብዙዎች ሊቃውንት ያስረዳሉ። በቅድስት ገዳም ደብረ ዳሞ ቅዱስ አባታችን አቡነ አረጋዊ ያዘጋጁት ሕግና ሥርዓት እስካሁን ድረስ ሳይፈርስና ሳይጣስ እንደተከበረ ይኖራል። በገዳሙ ውስጥ የሚገኙ ቅዱሳን መነኮሳትም የተልእኮ ስራቸውን በተግባር ይገኛሉ። ከቅኔ ማህሌት ጀምሮ እስከ ስርዓተ ቅዳሴ ዘወትር ሳይስተጓጎል ይፈጸማል። ታሪካዊት ቅድስት የደብረ ዳሞ ገዳም ከአዲስ አበባ ወደ አዲግራት 898 ኪሎ ሜትር፣ ቀጥሎም ከአዲግራት ወደ አክሱም በሚወስደው ዋናው መንገድ እስከ ብዘት 37 ኪሎ ሜትር፣ ከብዘት ከተማ ወጣ ብሎ ከዋናው የመኪና መንገድ ወደ ቀኝ በ11 ኪሎ ሜትር ርቀት ይገኛል። በአማራጭነትም ከአዲግራት ወደ ዛላምበሳ በሚወስደው መንገድ ቀርሰበር በሚባለው አካባቢ ወደ ግራ በመታጠፍ ወደ ቅድስት ገዳም ደብረ ዳሞ የሚያደርስ መንገድ በበጎ አድራጊ ድርጅቶች ተሰርቶለታል። ወደ ገዳም ደብረ ዳሞ ከመውጣቱ በፊት የሴቶች መነኮሳይት የኪዳነ ምሕረት ቤተ ክርስቲያን ይገኛል። የቅዱስ አባታችን እናት ቅድስት ዕድና ከልጃቸው ጋራ ወደ ገዳሙ ባለመውጣታቸው ምክንያትም ወደ ገዳሙ ሴቶች እንዲወጡ አይፈቀድላቸውም። ወደ ገዳሙ ለመውጣት ሁለት መወጣጫ እንጠቀማለን። አንደኛው በዘንዶ አምሳል በተሰራው ገመድ አሊያም በሌላ ገመድ በመታሰር ጭምር የሚወጣ ዘዴ ሲሆን፣ ሁለተኛው ደግሞ ዕቃ፣ እህል፣ አስከሬንና እንስሳት የሚወጡ በኋላም በተሰሩት 94 የሚሆኑ ደረጃዎች እየተራመዱ ቅድስት ገዳም ደብረ ዳሞ አናት ላይ መድረስ ይቻላል። መጀመሪያ እንደወጡ የአቡነ አረጋዊ ቤተ ክርስቲያን ይገኛል። የገዳሙ ስፋት ከምስራቅ እስከ ምዕራብ 3 ኪሎ ሜትር ሲሆን ከሰሜን እስከ ደቡብ ደግሞ 2 ኪሎ ሜትር ስፋት አለው። የገዳሙ አፈጣጠርም በውን ላስተዋለው የመስቀል ቅርጽ ይዞ ይታየዋል። በሌላ በኩል ቅዱስ አባታችን የተሰወሩበት ቤተ ክርስቲያንም ይገኛል። ሕንጻው በዓለቱ ላይ ቁልቁል ስንመለከት በስተ ምስራቅ 26 ደረጃዎች በመውረድ ይገኛል። በገዳሙ ላይ ይኖሩ የነበሩት 6000 ቅዱሳን የቆፈሯቸው ጉድጓዶች እስካሁን ድረስ ሳይደርቁ ይታያሉ። ከነዚህም አንዱ ማይሕመት ጠበል ይጠቀሳል። ጠበሉ የተለያዩ ሕሙማንን እንደሚያድንም ይታመናል። ቤተ ክርስቲያኑ ከተሰራም እስካሁን ድረስ 1600 ዓመታትን አስቆጥሯል። በእግዚአብሔር አጋዥነትና በእመቤታችን ቅድስት ድንግል ማርያም አማላጅነት፣ በቅዱስ አባታችን አቡነ አረጋዊ ጸሎት እንዲሁም በቅዱሳን መላእክት ተራዳኢነት ይህ የተቀደሰ ታሪክ ለዓለም ሕዝብ ተጠብቆ እንዲኖር ይኸው መንፈሳዊ ፊልም ተዘጋጅቷል። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ለዘላለሙ ይሁን።